ሰላም ጤና ይስጥልን የፕሮግራማችን ተከታታዮች፣ ይህ ዘወትር በዚህ ሰዓት ወደ እናንተ የምናቀርብላችሁ የ startup ፕሮግራማችን ነው። ባለፈው ሳምንት ስለ ሀብቶቻችን፣ ሀብታም ማን ነው፣ ምን አይነትስ ሀብቶች አሉን፣ እኛ ጋር ህብረተሰቡ ጋር ምን አይነት ሀብቶች አሉ የሚለውን በደንብ በዝርዝር ተወያይተን ነበረ። ዛሬ ደግሞ ይዘንላችሁ የመጣነው ርዕስ ስራ ፈጣሪ ማን ነው፣ ስራ ፈጣሪ ምን አይነት ባህሪያትስ አሉት በሚል ርዕስ ይዘንላችሁ መጥተናል። እኛስ ደግሞ እነዚህ ባህሪያት፣ የስራ ፈጣሪ ባህሪያት እኛ ጋስ አሉ የሉም የሚለውን በደንብ የምንፈትሽበት ሰዓት ይኖረናል። እንግዲህ እናንተን በጣም ያስተምራሉ ብለን ያሰብናቸው፣ ስራ ፈጣሪ ናቸው ብለን የምናስባቸውን ምርጥ የሆኑ ሁለት ወጣት ሴቶችን ይዘንላችሁ እንቀርባለን። አብራችሁን ቆዩ። ምርጥ ጊዜ ይኖራችኋል። እሺ እስራኤል፣ በጣም በቃ ዛሬ በጣም ቀኔ ብሩህ ነው የሆነልኝ። ብታይ በጣም ደስ ብሎኝ ነው የመጣሁት። በቃ እንዴት ብዬ ከምንም እንደምጀምርልሽ አላቅም። አንድ እንግዳ ነበረችኝና ከእሷ ጋር አውርቼ በደንብ motivate አድርጋኝ ለብዙ ወጣቶች ደግሞ ጠቃሚ ናት ብዬ የማስባት ወጣት ነበረች እና በጣም ደስ የሚል ጊዜ ነበረኝ። ምናልባት ስለ እሷ ትንሽ ላውራሽ፣ እስከማውራሽ ድረስ እንደውም ተቁነጠነጥኩኝ።
ማነች?
ቤተልሔም ጥላሁን ትባላለች። ብዙዎች ያውቋታል ብዬ አስባለሁኝ። እንደውም በዓለም አቀፍ ደረጃ በጣም ታዋቂነትን ያተረፈች፣ ለእኔ እንደ ጀግናዬ ልቆጥራት የምችል ስራ ፈጣሪ ነች እና ለዛሬ ፕሮግራማችን በጣም ታስፈልጋለች፣ ብዙዎችን ታስተምራለች ብዬ ስላሰብኩኝ እሷን interview አድርጌ እየመጣው ነው እንግዲህ። እና አወቅሻት ቤተልሔምን?
ውይ በጣም። አሁን እንደውም የሆነ ዜና እያየሁኝ ነበር እኮ፣ አሁን በዚህ ሳምንትም ሰምተሽ ከሆነ አዲስ product ይዛ ገብታለች market ኡ ላይ እና እኔም ገረመኝ እንዴት ሁሉ አገኘሻት ብዬ ማለት ነው በዚህ ጊዜ ውስጥ።
እንግዲህ ቤተልሔም ጥላሁን እንግዲህ ተመልካቾቻችንም እንደምታውቋት የ Sole Rebels company መስራች ነች። እንዲሁም ደግሞ የ coffee ላይም እየሰራች ትገኛለች። እንግዲህ በጣም የምትታወቀው በጫማዋ በበረባሶን ወደ sole ነት ቀይራ በመስራት ነው። እንዲሁም ደግሞ የ Garden of Coffee ትልቁ በ international ደረጃ በጣም ታዋቂ የሆነችበት ነው። አሁን እንግዲህ አሁን ያልሽው ደግሞ አዲሱ ምርቷ ወደ ገበያ ይዛልን የመጣችው ነው እና ለብዙዎች እንግዲህ በጣም የሚያስተምር ትልቅ ነገር ነው አሁን ስታወራኝ የነበረው። እና ስራ ፈጣሪ ማን ነው፣ ምን አይነት ባህሪያት አሉት እያልኩኝ ነበር ስጠይቃት የነበረው። እንዲሁም ደግሞ ከእሷ ብዙ የምንማረው ነገር ይኖራል። እስቲ ትንሽ ተመልካቾችም ከእሷ ጋር የነበረኝን ቆይታ አይተን ተመልሰን መተን ትንሽ ስለ ቤተልሔም እናወራለን።
ቤተልሔም ጥላሁን እባላለሁ። አሁን የተለያዩ company ዎችን run በማድረግ ላይ ይገኛለሁ። የመጀመሪያው company በ brand name ኡ እንደሚታወቀው Sole Rebels የሚባል የጫማ company ነው። ሁለተኛ ቡና፣ በእጅ የሚቆላ ቡና የሚሰራ Garden of Coffee የሚባል የቡና company አለን። አሁን በሶስተኛ ደግሞ አዲስ product ይዘን ወጥተናል። የ snack product ነው። እሱ ደግሞ ጤፍታስቲክ ይባላል። ስለዚህ እነዚህን ነገሮች ሰራለሁ ማለት ነው። አንዳንዴ ጊዜና አጋጣሚ የሚያመጣቸው ነገሮች አሉ ብዬ አስባለሁኝ። ምናልባት እንግዲህ በተፈጥሮዬ በራሴ የመቆም ነገር ነበረኝ ብዬ አስባለሁ። እሱም ፍላጎቴ ነው በራሴ ስራ እንድጀምር ያደረገኝ ከረጅም ጊዜ በፊት። ስለዚህ የ15 probably አመት ታሪክ በአጭር ጊዜ መንገር በጣም ይከብዳልና መነሻ የሆነኝ እንግዲህ ያደግኩበት አካባቢ፣ የኖርኩት ኑሮ፣ ቤተሰቦቼ፣ እማቀው ነገር፣ እነዛ በሙሉ እንግዲህ ኃይል ሆኖኝ inspire አድርገውኝ ስራ እንድጀምር አድርገውኛል ማለት ነው። እና አሁን ስናወራ ምናልባት በኢንዱስትሪ ከፍለን የቡና ኢንዱስትሪ፣ የፋሽን ኢንዱስትሪ ምናምን ብለን ልናወራ እንችላለን። እኔ ግን ከ16 ዓመት በፊት ስራ ስጀምር አንደኛ በኢንዱስትሪ የተከፋፈለ ነገር እውቀቱም understanding ኡም አልነበረኝም። የነበረኝ ምንድን ነው፣ ስራ መስራት እንዳለብኝ እና ራሴን ማገዝ እንዳለብኝ ነበር የማውቀው። ለሱ ደግሞ የሚሆነው ነገር ሌሎች ከሚሄዱበት መንገድ ወጣ ያለ መንገድ መከተል እንደነበረብኝ አውቅ ነበር። እንግዲህ ሶልረብልስ ከተመሰረተ almost 16 አመቱ ነው። Garden of Coffee ደግሞ ከተመሰረተ 4 አመት ከምናምን ሆኖታል። አሁን ደግሞ በአዲስ product፣ በጤፍታስቲክ product ገበያ ላይ ወጥተናል። ግን ነጥቡ ምንድን ነው? ከጫማ ጀምሮ እስከ snack line ድረስ ብንሄድ የምንከተላቸው ኢትዮጵያዊ የሆኑ መስመሮችን ነው። ኢትዮጵያዊ የሆኑ ግብአቶችን፣ ኢትዮጵያዊ የሆኑ material ኦችን፣ ኢትዮጵያዊ የሆኑ መልእክቶችን ነው በ product ውስጥ ሁልጊዜ የምናመርተው። እኔ እንደ ሰው የእኔ ኃላፊነት ባለኝ ቦታ ወይም በተሰጠኝ ቦታ እነዚህን product ኦች ወይም ኢትዮጵያ ውስጥ አሉ ብዬ የማስባቸውን እምቅ ሀብቶች በተለያዩ product ኦች ለ international ገበያ ማውጣት ነው ስራዬ። ስጀምር በአምስት ሰራተኛ ነበር የጀመርኩት። እኔ፣ ወንድሜ እና አካባቢ ላይ የነበሩ ጓደኞቼ። ያው imagine ማድረግ ትችላለህ። የመጀመሪያው ጫማ በጣም የሚያስቅ የሚገርም product ነው። 3 3 ኪሎ ነው እያንዳንዱ ጫማ የነበረው። እስካሁን ያው walking gym ነው ወይ ምሰሪው ተብሎ ይቀለድ ነበር። አባቴም እቺ ልጅ ጤነኛ አይደለችም፣ እንዴት ነው ነገሩ ወደሚል ይሄድ ነበር። ለምን ትምህርት ቤት እንድትቀጥል በጣም በቃ ሁሉም ሰው፣ ሁሉም የቤተሰብ አባል የሆነ title እንዲኖር ይፈልጋል እና ወደዛ ነበረ እንትን ምለው። ግን ዞሮ ዞሮ የራሴን ነገር እንድሰራም በጣም ነጻነት ሰጥቶኛል ማለት እችላለሁ። ስለዚህ በአምስት ሰው ነው የጀመርነው። በአሁኑ ሰዓት እንግዲህ ወደ 350 አካባቢ የሆኑ ሰራተኞችን፣ በጣም proud የሆኑ ሰራተኞችን እናስተዳድራለን። International market ኡ ወደ ኋላ እየተመለሰ ነው። እኛ ወዳለንበት፣ አሁን ወዳለንበት ጊዜ እየተመለሰ ነው። ሁላችንም product የምናመርት፣ brand የምንሰራ ሰዎች እሱን trend መከተል ግድ ይለናል ማለት ነው። አሁን ለምሳሌ በጣም high-tech የሆኑ ነገሮች ተሰሩ ተሰሩ ተሰሩና ሰው የሚገዛው ሰው mass market available ሲሆንለት ያ product ወደ ኋላ መመለስ ጀመረ። በቃ ለእኔ ጥሩ ነገር ምንድን ነው? ከየትኛው company ነው የምገዛው? ይሄ product በምንድን ነው የተሰራው? ማን ነው የሰራው? ከሚሰሩት ሰዎች ደግሞ ስንት ብር ነው የሚያገኙት የሚለው ድረስ እየጠየቀ መግዛት ጀምሯል። ስለዚህ ያ አሁን ኢትዮጵያ እኛ ካለንበት ነገር ጋር በትክክል align ያደርጋል ለእኔ ማለት ነው። በደንብ ከተጠቀምንበት። እንግዲህ ያለኝን ጊዜ በደንብ አግባቡ መጠቀም እፈልጋለሁ፣ እየሞከርኩም ነው። ስለዚህ ምናልባት 10 ሰዓት ከሌሊቱ መነሳት ይኖርብኛል every day። ለምን ጂም የሚሄድበት ሰዓት አይኖረኝም። ስለዚህ 11 ሰዓት ጂም ገባለሁ። እስከ 1 ሰዓት መውጣት አለብኝ። ልጆቼ እዚህ እየነበሩ ትምህርት ቤት መውሰድ ነበረብኝ። አሁን ግን የሉም ለጊዜው። ከዛ በኋላ ቢሮ እመጣለሁ። ኢሜይሎቼን check ማድረግ ካለብኝ አደርጋለሁ። ስልኮቼን ደውላለሁ። ከዛ ከ team ኦቼ ጋር መስራት ያለብኝን ነገር እሰራለሁ። በሳምንት ውስጥ ምናልባት ሁለቱን ቀን ደግሞ ወጣ ብዬ ያሉትን ነገሮች፣ ውጪ ላይ ያሉትን ስራዎቼን፣ like እንደ ካፌዎቼን፣ ሌሎች ግንባታ ላይ ያሉ ነገሮቼን፣ ሌሎች ፕሮጀክቶቼን ወጥቻ ያለው ማለት ነው። እኔ ተስፋ አልቆርጥም፣ እንግዲህ እቀጥላለሁኝ ትግሉን። ስለዚህ በዚህ በኩል አንድ ነገር ቢሆን በሌላ በኩል የእኔን ችሎታዬን ወይም ደግሞ የማስብበትን መንገድ በ product ኦቼ ነው ብዙ ጊዜ የማሳየው። Quality ማለት ለእኔ ምን ማለት እንደሆነ በምከፍታቸው ካፌዎች፣ በምሰራቸው product ኦች፣ pack በማደርጋቸው የ packing system እና እዛ ላይ በማስቀምጣቸው መልእክቶች እኔ ማንነቴ በደንብ ይገለጻል ብዬ አስባለሁ product ኦቼ ላይ። ከዛ ውጭ እንግዲህ ያለው personal ነገሬ ነው እና ስራዬ ላይ እንደዛ ነኝ። እኔ ጥንካሬ ሙሉ ለሙሉ የምሰራቸው ስራዎቼ ላይ ሰዎች አይተው አንብበው understand ማድረግ ይችላሉ ብዬ አስባለሁ። So የመጀመሪያ product ሲጀመር business plan የለም፣ የምትጽፈው ነገር የለም፣ ቁጥር የለም፣ ገበያ የት ነው የምገባው የሚባል ነገር የለም። It's just an idea፣ idea ነው። ሞከርከው፣ ከሆነ ይሆናል፣ ካልሆነ አይሆንም። አብዛኛዎቻችን ዛሬ እያደረግን ያለ ነው ያ ነው። አሁን ግን ለምሳሌ መጨረሻው product የኔ ጤፍታስቲክ ነው። ጤፍታስቲክ ሲሰራ business plan አለው፣ brand አለው፣ idea ው በደንብ ነጥሮ የተለያየ research ተሰርቶበት የወጣ ነው። 2 ዓመት የፈጀ ነው ምናምን ምናምን። የት እንደምትሸጠው በደንብ ዲዛይን አድርገህ ታውቋለህ። የት እንደምታመርት ታውቋለህ። Product ኦቹ ምን ምን መሆን እንዳለባቸው already test አድርገህ አይተህ ነው ገበያ ላይ የምታወጣው። ለእኔ ማለት ነው ትክክልና ስህተት የሚባል ነገር የለም። ስለዚህ የሰው ልጅ በፈለገው ወይ ያዋጣኛል በሚለው ወይ passion ኔ ነው በሚለውን ነገር መሞከር አለበት። ከወደቀም fine፣ እንደገና ይነሳል። እንዳትወድቅ የሚገፋ ሰው challenge አልኩ ለዛ ነው።
ስትወድቅ ስትነሳ ነው ሁሉ ነገር እየተማርክ ነው የምትሄደው እንጂ ስለወደክ ወይ ስለከሰርክ ወይ ምናምን አይደለም። እና ምንም ትክክልና ስህተት የሚባል ነገር የለም። መሞከር ብቻ ነው ያለብህ። Market ኡ የሚቀበል ከሆነ ወይ አንተ የምትሰጠው service የተሻለ ከሆነ ወይ innovative ከሆነ idea ሰዎች ሊቀበሉ ይችላሉ። በደንብ መስመር ያላቸው፣ ጠንካራ የሆኑ መሰረት ያላቸው company ዎችን ለመመስረት ወይ brand ኦችን ለመመስረት በደንብ በትክክል በ competition፣ በ design፣ በ packaging፣ በብዙ ነገር international ገበያ ውስጥ ማስገባት የሚያስችሉ quality ዎችን በ certification እነዚህን ነገሮች በሙሉ ጨርሰን መግባት መቻል አለብን ማለት ነው። በግምት የሚሆን ነገር ስለሌለ ማለት ነው።
እሺ፣ እንዴት አገኘሽ?
በስመ አብ፣ በጣም ነው የሚገርመው። እኔ በጣም በእርግጥ በግሌ አድናቂዋ ነኝ ቤቲ። እንዲሁም በተለያዩ ሚዲያዎች በየአጋጣሚው በተገኘሽ ቁጥር የምትናገራቸው ነገሮች ምን አይነት የአስተሳሰብ እንዳላት፣ የት ማለት አሁን የደረሰችበት አስተሳሰብ ላይ የደረሰችበት ሀሳብ ወይም የደረሰችበት ቦታ ላይ የደረሰችባቸውን ትልልቅ እሴቶቿን እናውቃቸዋለን ማለት ነው። ግልጽ ነው በጣም።
ዋናው ርዕስ ዛሬም የምናወራበት ስራ ፈጣሪ ማን ነው፣ ምን አይነትስ ባህሪያት አሉት የሚለውን ነው እንግዲህ በዋናነት ዛሬ የምናየው። ስለዚህ አንዱን አሁን እንደውም አንቺ ጀምረሸዋል። አንዱ የስራ ፈጣሪ ክህሎት ብለን የምንለው አንዱ ምንድን ነው? ነገሮችን በተለየ መልኩ ማየት፣ ለሌሎች ችግር የሆነውን እንደ መፍትሄ አድርጎ ማቅረብ አንዱ የስራ ፈጣሪ ክህሎት ነው። እንግዲህ በረባሶ ወይም ደግሞ ጎማውን ነው፣ ከጎማው ነው የጀመረችው አይደል? የተጣሉ ጎማዎችን የት እንጣላቸው ተብሎ ለሌላው ሀሳብ የሆነ ለእሷ ግን የንግድ ሀሳብ ሆኖ ለሌሎች መፍትሄ፣ የጫማ መፍትሄ ራሱ ማምጣት ቀላል ነገር አይደለም።
ግን አንዳንድ ሰዎች የሚገርምሽ ልክ ስለ ቤተልሔም ስታወሪላቸው፣ ስለ ኃይሌ ገብረስላሴ ስታወሪላቸው፣ በንግዱ ዓለም እየሄዱበት ያለው መንገድ ስታወሪ ሩቅ ሆኖ ይታያቸዋል። አሁን ካለንበት ለእኛ ምሳሌ ለመሆን በጣም ሩቅ ናቸው። የተነሱበትን ነገር አሁን ላይ ማየት ስለማይችሉ ማለት ነው። እና ግን በጣም ብዙ ደግሞ በየአካባቢያችን ላይ ጀግኖች አሉ።
እኛም አሁን እንግዲህ ድርጅታችንም የሚሰራው እሱ ላይ ነው። ጥቃቅንና አነስተኛ ላይ ያሉ ወጣቶች እንዲሁም ሴቶች ከትንሽ ነገር ተነስተው እንዴት አድርገው ንግድ መስራት እንደሚችሉ፣ ቢዝነስ መጀመር እንደሚችሉ፣ ከራሳቸው አልፈው ሌሎቹን እንዴት እንደሚያግዙ ከትንሽ መነሳትን ነው የምናሳየው። እንግዲህ አሁን ቤተልሔም አንዷ ትልቅ ብለን የምንላት በ international ደረጃ ብዙዎች የመሰከሩላት ናቸው። ደግሞ ገና ብዙዎች ያልመሰከሩላቸው የራሳቸው ጀግና የሆኑ አንዳንድ አይኖች ብቻ ደግሞ የሚያዩዋቸው ደግሞ ጀግናዎች በየቤቱ ይኖራሉ። በጣም ብዙ ጀግናዎች አሉ። በእኛ ፕሮጀክትም ብዙዎችን አፍርተናል። እንደዚህ አይነት እንግዲህ እስቲ እንደዚህ አይነት ጀግና አለሽ?
እንግዲህ የዛሬ 2006 የዛሬ ስንት ዓመት ነው? 6 ዓመት አካባቢ ወደ ኋላ አይደለም። የዛን ጊዜ እንግዲህ አንድ ማቃት እንዲሁ ከቢሮ ወጣ ስንል የምንሄድባት ቡና ማፍላት ላይ የተሰማራች ወጣት ነበረች እና የዛን ጊዜም ብዙ አልተጀመረም። ይሄ ቡና ማፍላት ገና እየተጀመረበት ነው እንጂ በሰፊው ያልተጀመረበት ሰዓት ላይ ነበርና እሷ ልጅ በቀደም ሳገኛት ግን በቃ ሌላ ሰው ሆናብኛለች። እሷን ብናያት ደግሞ ለብዙዎች ምሳሌ ትሆናለች። Still ወጣት ነች፣ አሁንም አቅም አላት። ገና ደግሞ እኔ የሚታየኝ አሁን እንደውም ያለችበት ብቻ ሳይሆን የት ልደርስ ትችላለች የሚለው ነገር ያጓጓኛል እና እሷን ብናይ ደስ ይለኛል። ውሎዋ ምን ይመስላል የሚለውን ነገር።
በጣም አሪፍ። እንግዲህ ከቤተልሔምም ወረድ ብለን ደግሞ እስቲ እንደዚህ አይነት ሴቶች ደግሞ ቅርባችን ያሉ፣ አንዳንዴ እንደዚህ አይነት ነገሮች ሰፋ አድርገን ስናይ ኦ እኔማ እዛ አልደርስም የሚለው ስሜት ይመጣል። ግን ከትንሽ ከቡና ተነስቶ ደግሞ ትልቅ ደረጃ መድረስ የሚችሉ ወጣቶችን ማየት መቻላችን ትልቅ ነገር ነው። እስቲ እሷን እንጋብዛትና ከእሷ ጋር ቆይታ እናድርግ።
ደስ ይለኛል።
እንግዲህ ተመልካቾቻችን ተመልሰን መጥተናል። ቅድም እንዳያችሁት የቤተልሔምን አይተን ነበረ። አሁን ደግሞ የሰብለን ስራዎቿን አይተን መጥተናል። ስራው ቦታ ላይ interview ለማድረግ ምቹ ስላልነበረ በጣም ደስ የሚል ሁኔታ ነበር የነበረው። እርግጠኛ ነኝ እንደወደዳችሁት። ነገር ግን interview ለማድረግ ምቹ ስላልሆነ ወደዚህ መጥተናል። ሰብለ፣ እንኳን በሰላም መጣሽ።
እንኳን ደህና ቆያችሁ።
እሺ፣ ዛሬ እንግዲህ ወደዚህ ስንጋብዝሽ ያንቺ ታሪክ፣ ያንቺ ህይወት ታሪክ ለሌሎቹ ጥሩ አስተማሪ ነው ብለን ስላሰብን፣ ሌሎቹን ሊቀይር፣ ሌሎችን ሊያስተምር ይችላል ብለን ስላሰብን ነው ዛሬ እንግዲህ ወደዚህ ጠራንሽ። የዛሬው ርዕሳችን እንግዲህ ስራ ፈጣሪ ማን ነው የሚል ነው። ለእኛ አንዷ ስራ ፈጣሪ አንቺ ስለሆንሽ እና በጣም ለእኛ ጀግናችን ነሽ ብለን ስላሰብን ትንሽ ነገር እንድትይንና ለወጣቶቹም ልክ እንደ አንቺ ከስደት ተመላሽ ለሆኑ ሴቶች ጥሩ ትምህርት ያገኛሉ ብለን ስላሰብን ነው። ሰብለ ማን ነች?
እናቴ ታማ ነበርና እሷን ለማየት ነው የመጣሁት ከአረብ ሀገር፣ እና እሷን እዚህ እንትን አደረግኩኝ። ያው በህይወት አልቆየችም በአጋጣሚ። ከዛ ተመልሼ ለመሄድ ነበር ሀሳቤ። ግን ያው ቤተሰብም እንዲሄድ ስለማይፈልግ በመሀል ያው late ሆንኩኝ እና እያለፍኩኝ እንዳጋጣሚ መንገድ ላይ የሚከራይ ቤት ብሎ ተለጥፎ ነበረ። አማከርኩትኝ። ብዙ ብር አልያዝኩም፣ ንግድም ለመስራት አልነበረም ሀሳቤ። ሳማክረው ይከራያል፣ መከራየት ትፈልጊያለሽ አለኝ። አዎ። ምን ለመስራት ነው የፈለግሽው አለኝ። አይ ገና አልወሰንኩም አልኩት። ከዛ ለምን የጀበና ቡና ምናምን፣ አሁን እንደዚህ አይነት ስራ እኮ ጥሩ ነው ምናምን ብሎ አማከረኝ፣ ባለቤቱ ማለት ነው፣ የቤቱ ባለቤት። እሺ እንዴት ምን እንዴት ነው ምናምን፣ እኔ አላቅም፣ ጠጥቼም አላቅም መንገድ ላይ፣ እንደዛ አይነት ስራ ብትጀምሪ ጥሩ ነው፣ እኔም አስተዋጽኦ ምረዳሽ ነገር ይኖራል ምናምን አለኝ። እንዴ እንደዛም አለ እንዴ ብዬ ቤት ሄጄ እህቴ ያለች አማከርኳትኝ። ከዛ ጥሩ ነው፣ እንደውም አረብ ሀገር መሄዱ ጥሩ ነው፣ እሱን ትተሽ እንደዚህ አይነት ስራ ብትጀምሪ ጥሩ ነው አለችኝ። እና እሷ እንደውም ቡና ቆልታ ምናምን የመጀመሪያ ቀን ቤቱን ተከራይቼ ምናምን ቡና ቆልታ ፈንዲሻ አድርጋ ምናምን ሰጥታኝ በነፃ ነበረ ለህዝብ ያጠጣሁት።
በጣም አሪፍ። እስቲ ሰብለ ምን አይነት ባህሪዎቿ ናቸው እንደዚህ ውጤታማ እንድትሆን ያደረጓት ብለሽ ታስቢያለሽ?
ያው የ customer ን ፍላጎት አሟላለሁ፣ ማለትም አሉበት ቦታ ማቅረብ፣ በማንኛውም ነገር ብታዘዝ አሉበት ቦታ አቀርባለሁ። Delivery አገልግሎት እሰጣለሁ። ቡናም ብታዘዝ ሩቅም ቢሆን እሄዳለሁ። ምግብም ማንኛውንም ነገር ትእዛዝ ስታዘዝ የ customer ን ፍላጎት እንትን እላለሁኝ፣ ቅድሚያ እሰጣለሁኝ። በቃ ይሄ ሩቅ ነው፣ ይሄ ትንሽ ነው ምናምን አለ። ማንኛውንም ነገር ስራ ሳልንቅ ነው የምሰራው ማለት ነው።
በጣም አሪፍ። እሺ፣ አሁን ልክ እንዳንቺ ወጣቶች፣ ብዙ ወጣቶች እንግዲህ ስደት እየሄዱ ራሳቸውን ህይወታቸውን ለመቀየር ይጥራሉ። ግን እስቲ ካለው ኢትዮጵያ ውስጥ ደግሞ ሰርቶ ከማግኘት ጋር፣ ስራ ከመፍጠር ጋር ተያይዞ ምን ትያቸዋለሽ?
እኔ በሚወዱት ስራ ተሰማርተው እንዲሰሩ መክራለሁ። ማለት ስደት ያው ይታወቃል፣ ብዙ challenge አለው። ስደት ላይ ብዙ ውጤታማ የሚሆኑ ሰዎች አሉ ብዬ አላስብም። ግን ኢትዮጵያ ውስጥ በጣም ብዙ የስራ እድል አለ። በዛ ስራ ውስጥ ተሰማርተው በሚወዱት ስራ በሚችሉት ሙያ ተሰማርተው ቢሰሩ ውጤታማ ይሆናሉ ብዬ አስባለሁ።
እሺ፣ እንግዲህ አሁን ከባድ ጥያቄ ልጠይቅሽ ነው። ሰብለ በስንት ጀምራ ዛሬ ስንት ደረሰች?
ማለት በትንሽ ነው። ያው 1500 ይዤ ነው፣ ማለት ኪራይ ከፍዬ 1500 ነው አስቤዛ ለማድረግ የተነሳሁት። አሁን ጥሩ ነው ያለሁት፣ እግዚአብሔር ይመስገን። የራሴ ቤት አለኝ እና መኪና አለችኝ የምንቀሳቀስባት፣ አስቤዛ ምናምን የማደርግባት እና ጥሩ ነው አሁን ያለሁት።
እንዴት ነው እስቲ ከቀን ውሎሽ ጋር እንዴት አድርገሽ ነው እስቲ balance የምታደርጊውስ?
ያው የመጀመሪያ ስራዬ ያው በጠዋት እገባለሁኝ። እኔ ነኝ የምከፍተው ከሰራተኞች ቀድሜ። ያው daily የሚገቡ ነገሮችን፣ በቀን በቀን የሚገቡ ነገሮችን material አቀርባለሁኝ። ከዛ ያው ሰራተኞች ስራ እንዲጀምሩ ምናምን ያው ቀኑን ሙሉ አለሁኝ። ለልጆቼ ጊዜ ትንሽ ነው የምሰጣቸው።
ስለዚህ ስራው ይሄ ከሆነ እስቲ ምንድነው ሰብለ የተለየ ነገር የምታቀርበው? አሁን እንግዲህ ጥሩ ልምድ አለሽ ብዬ አስባለሁኝ። በዚህ ጊዜያት በንግድ ዓለም ውስጥ ምን የተለየ ነገር ነው የምታቀርቢው እስቲ ለ customer ኦችሽ?
ለ customer ኦቼ እኔ የለም ማለትን አልፈልግም። ማንኛውም ነገር እንዲኖረኝ ነው ፍላጎቴ። አሁን ስብሰባ ሲኖር ሻይ ቡና እናቀርባለን። በምግብም catering አዘጋጃለሁ። አገልግል፣ ሀዘን ወይም አገልግል ሲያዙ ለማንኛውም ነገር አገልግልም አለኝ። እንደውም በዚህ በጣም ብዙ ሰዎች appreciate እያደረጉኝ ነው፣ እየሰራሁም ነው።
በጣም አሪፍ። እሺ ሰብለን የዛሬ 10 አመት የት ልናያት እንችላለን? ምን ሊኖራት ይችላል ሰብለ አሁን ካለችበት አንጻር?
Five star ይኖረኛል ብዬ አስባለሁ።
Five star ሆቴል ይኖርሻል። በጣም አሪፍ። እንግዲህ እኔም ተስፋ አደርጋለሁ መጥቼ እንደዚህ ይሄንን interview የዛሬ 10 አመት እኮ ብለን ልንሰራውም እንችላለን ማለት ነው።
በእርግጠኝነት።
በጣም አሪፍ። እንግዲህ ሰብለ በጣም እንግዲህ ያንቺ ያለሽበት ደረጃ ብዙዎችን ያስተምራል ብለን ስላሰብን ነው እዚህ የጠራንሽ። እስቲ ደግሞ ሰብለ ምን ስላላት ነው፣ ምን አይነት ባህሪዎች ስላሏት ነው አንቺ ያልተናገርሻቸው ደግሞ እኛ የምናያቸው ስራሽ ቦታ ላይ መተን ባየነው ምን አይነት ባህሪያት ቢኖራት ነው እዚህ ደረጃ የደረሰችው የሚለውን ደግሞ በደንብ ከጓደኛዬ ከእስራኤል ጋር በደንብ አብራርተን እናወራበታለን። ግን አንቺ መተሽ ፈቃደኛ ሆነሽ ለሌላውም ይጠቅማል ይበጃል ብለሽ ያልሽውን ስላማከርሽን or ስለነገርሽን በጣም እናመሰግናለን።
እሺ፣ አመሰግናለሁ።
እሺ ሰብለ። እሺ እንግዲህ ይህን ይመስል ነበረ ቆይታችን። ስለዚህ እስቲ አሁን ወደ topic ኣችን እንምጣና እንግዲህ ሰብለንም ቤተልሔምንም ዛሬ ያገኘንበት ምክንያት ስራ ፈጣሪ ማን ነው የሚለው ነው ርዕሳችን አይደል? የዛሬ ስራ ፈጣሪ ማን ነው ምንድን ነው? እስቲ እንግዲህ እኔና አንቺ አሁን ማውራት ያለብን ስራ ፈጠራ ምንድን ነው? ስራ ፈጣሪ የምንለውስ ማን ነው? ምን አይነት ባህሪያት አሉት? አሁን ያየናቸው እንግዲህ ቤተልሔምንና ደግሞ ሰብለንም ወስደን ምን አይነት ባህሪያት አየንባቸው የሚለውን ትንሽ ብናወራ ደስ ይለኛል።
አዎ፣ እዚህ ጋር መጀመሪያ ማጥራት የምፈልጋቸው ሁለት ሀሳቦች አሉ። አሁን አንዳንድ ጊዜ ስራ ፈጣሪ የሚለው ይሄ entrepreneurship ሀሳቡ አንዳንድ ሰው ስራ አጥ ጋር ያገናኘዋል። ቀጥታ ማለት ነው። ስራ አጥ ሰው ነው እዛ ላይ የሚገባ የሚለው፣ ስራ አጥ ሰው አይደለም entrepreneur። ሌላኛው ደግሞ ምንድነው ስራ ፈጣሪ ማን ነው የሚለው ማንም መሆን ይችላል ማለት ነው። የያዘውን አለኝ ብሎ የሚያስበውን መክሊት ሁሉ ወደ ገንዘብና ወደ opportunity መቀየር ሲችል ያንን ነው entrepreneurship skill የምንለው ወይም ደግሞ የስራ ፈጣሪነት ብሎ አማርኛው በእርግጥ ትንሽ ያጠበዋል እንጂ ምንድን ነው ከችግር ፈቺነት ጋር፣ ሌሎች ሰዎችን ከመቅጠር ጋር እና opportunity ወይም ደግሞ አዳዲስ ነገሮችን ወይም ክፍተትን አይቶ እዛ ላይ አጋጣሚን የመጠቀም ክህሎት ጋር የተገናኘ ሀሳቡ በጣም ሰፊ ነው ማለት ነው። ምክንያቱም አሁን ስራ ፈጣሪነት ሲባል ሁልጊዜ ወጣትና ስራ ፈጣሪነት ሲባል ስራ አጥነት የሚለው ነገር ከጀርባ ይሰማልና እሱኛው ጤነኛ አይደለም ማለት ነው።
ስለዚህ ስራ ፈጠራ በራሱ ምንድን ነው?
ትክክል። ስራ ፈጠራ ማለት ብዙ ጊዜ innovation ወይም አዲስ ነገርን ከማምጣት ጋር ይያያዛል። አዲስ ነገር ግን ሲባል ሁለት ነገሮች አሉ። አንደኛው ምንም የሌለን ነገር ማምጣት በራሱ ስራ ፈጠራ ተብሎ ይጠራል። አንዳንድ ጊዜ ግን ያለውን ነገር ሊሸጥ በሚችል፣ ሊፈለግ በሚችል ትንሽ የሆነ ነገር ቀይሮ ማምጣት። ለምሳሌ ቡና ያለ የነበረ ነው ኢትዮጵያ ውስጥ፣ በረንዳ ላይ ማፍላት አንድ የሆነ culture ሆነ። ከዛ ደግሞ አሽጎ መሸጥ ሊሆን ይችላል። በ cup ኦች አድርገው ደግሞ ስም ለጥፈውለት የሚሸጥም አለ አይደለ? ፈጭቶ መሸጥ። ስለዚህ ይሄ innovation ነው። አንድ ቡና ነው፣ ነገር ግን እዛ ላይ የተቀያየረ ሰዎች በሚፈልጉት መልኩ መቀየር በራሱ የመፍጠርን ነገር ያሳያል ማለት ነው። የሚፈጥሩት አቀራረቡን፣ የሚፈጥሩት አስተሻሸጉን ሊሆን ይችላል። ነገርየውን የግድ መፍጠር ላይጠበቅባቸው ይችላል። በእርግጥ ግን አዲስ ነገር የሚፈጥሩም ሰዎች ፈጣሪዎች ተብሎ ሊጠሩ ይችላሉ።
ትንሽ እሴቶችን በመጨመር ያለንን ክህሎቶች፣ እውቀቶች፣ አመለካከቶች እንዲሁም ደግሞ ሀብቶችን በመጨመር የተለየ ነገር ማቅረብ አንዱ ስራ ፈጠራ ነው ማለት እንችላለን ማለት ነው። ስለዚህ ይሄ ከሆነ ስራ ፈጠራ ብለን የምንለው አዲስ ነገር መፍጠር ብቻ ሳይሆን ወይም ደግሞ የተለየ ነገር መፍጠር ብቻ ሳይሆን በነበረው ነገር ላይ ተጨማሪ እሴቶችን በመጨመር መፍጠር ከሆነ ስራ ፈጣሪውስ ማን ነው?
ስራ ፈጣሪ የሚባለው እንግዲህ ብዙ ጊዜ ወጣቶች ላይ የተጣለ ኃላፊነት ይመስላል አይደለ? ነገር ግን ስራ ፈጣሪ የምንላቸው ይሄንን አጋጣሚ መጠቀም የሚችሉ ሰዎች፣ አጋጣሚውን አካባቢያቸውን ማየት የሚችሉ ሰዎች፣ ማንኛውም ሰው ሊሆን ይችላል። ቅድም ያልኩት ይሄ ነው። አንዳንድ ጊዜ ልጆች ከእድሜ ማለት expect ከምታደርጊው ከምትጠብቂው እድሜ በታች ናቸው፣ ልጆች ናቸው የምትያቸው ሰዎች የልጅ ሀብታም ይባላል እንደ አይነቱ ይመጣሉ አይደለም? ስለዚህ ማንኛውም ሰው ሊሆን ይችላል። ነገር ግን ማን ነው ስትይ አስተሳሰቡን ወይም አመለካከቱን ሁልጊዜ ያለው ነገር ላይ ምን ጨምሬ ምን ማግኘት እችላለሁ በሚል ነገር ላይ የተመሰረተ ሰው ማለት ነው። እንደ አይነት አመለካከት ያለው ሰው መሆን ይችላል። ግን ብዙ ጊዜ ደግሞ አሁን ጥሩ ጊዜ ነው። ሀሳብ ካለሽ የሚያስተምርሽ የሚያሰፋልሽ እንደኛ አይነት ድርጅት እንትኖች አሉ ማለት ነው። መጥተው ይሄ ንግድ ሀሳብ አለኝ፣ ወዴት እንዴት እንደሚሄድ ግን አላቅም የሚሉት ሰዎች ካሉ በነፃ አገልግሎት የሚያገኙባቸው አጋጣሚዎች ሰፊ ናቸው ማለት ነው።
በጣም አሪፍ። ስለዚህ አሁን ስራ ፈጠራ ምንድን ነው፣ ስራ ፈጣሪ ማን ነው የሚለውን ካወቅን እንግዲህ ስራ ፈጠረ ነው ራሱ ቃሉ ራሱ ይነግረናል አይደለ? ስራን መፍጠር ነው። ስራን ለመፍጠር ደግሞ አንድ ስራ ፈጣሪ ምን አይነት ባህሪያት ሊኖሩት ይገባል ብለን እናስባለን? እስቲ የቤተልሔምንም ማንሳት እንችላለን። አሁን የሰብለ እስቲ ቤተልሔም ጋር እስቲ መጀመሪያ እስቲ ቤተልሔምንም እናንሳትና ምን አይነት ባህሪ አይተንባታል የስራ ፈጣሪ ባህሪ የሚለውን እስቲ ትንሽ ስለሷ እንበል።
ሁለት ነገሮች በደንብ አይባታለሁ። አንደኛ አጋጣሚ የመጠቀም ችሎታዋ ማለት ነው። አጋጣሚ የመጠቀም ችሎታዋ ያገኘችውን opportunity ምንም የምታሳልፍ ሴት አይደለችም እንደማየው ማለት ነው። ምን አይነት አጋጣሚ አለ በዚህ ሰዓት፣ ለምሳሌ አሁን በዚህ ሰዓት ላይ ያለውን market ኡን ወይም ገበያው ምንድን ነው ያለው፣ ምንድን ነው የሚፈልገው እና ሰው ሁሉ ከእንትን ይሄ process ከተደረገ ምግብ ወደ ተፈጥሮ እንሂድ፣ natural ነገር እንብላ ምናምን በሚልበት ሰዓት፣ እንዲሁም ደግሞ የሚገርምሽ ጤፍን ራሱ አሁን እኮ ጀምረዋል። አንዳንድ ሰዎች ከነነብሱ ይሸጡታል እዛ አሜሪካ እየወሰዱ ወይም ትልልቅ ሀገራት እየወሰዱ አንዳንድ ሰው ጋግሮ ይሸጧል። እሷ ደግሞ እነሱ ሊወዱት በሚችሉ መልኩ፣ ሊገዙት በሚችሉ መልኩ ደግሞ ምን ላርገው የምትልበት መንገድ፣ ያረገችበት መንገድ አጋጣሚ መጠቀም እንትኗስ already ጤፍ አሁን ታውቋል። ሌሎች ሀገራት ላይ ጤፍ ያውቃሉ። ከጤፍ የሚሰራ snack ወይም ደግሞ የመክሰስ ነገሮች ግን አያውቁም ማለት ነው። ሌላኛው ምንድነው? ራሷን በየጊዜው በመረጃ የምታሳድግ ሴት እንደሆነች አያለሁኝ ማለት ነው። በየጊዜው ራሷን የምታሳድግበት መንገድ፣ እየሆነ ያለው ነገር ምንድን ነው፣ እሷ የት ነች፣ ምን ማድረግ እችላለሁ እያለች ሁሌ ወደ ገንዘብ የምትቀይርበት መንገድ እኔ የተለየ አድርጌ አይቼዋለሁ። ከራዕይዋ ጋር ግን ተያይዞ የሚታየኝ ግልጽ የሆነ እቅድ ያላት ሴት እንደሆነች ነው የሚያሳየው ማለት ነው። የት ነው መድረስ የምፈልገው የሚለውን ካወቀች በኋላ ግን የምትሄድባቸው መንገዶች በጣም የተለዩ ናቸው ለእኔ።
ሰብለስ ጋር ምን አይተናል?
የሰብለ በጣም በቃ ብዙ ኢትዮጵያዊ ላይ ያለ እንትን ነው አይደለ? ንግድ ሲጀመር ራሱ ጤነኛ እንትን ባልነበረበት ሰዓት አሁን ነጋዴ መሆን ወዲያውኑ ከምን ጋር ነው የሚገናኘው? ወይ ከሌብነት ጋር ወይም በጣም ገንዘብ ከመውደድ ጋር ምናምን ይገኛል። እና ግን እኔም እሷንም ላይ የወደድኩላት ነገር መታለች፣ ችግር ገጥሟታል አይደለ? ከአረብ ሀገር መታ ችግር ውስጥ እንደነበረች፣ እናቷ እንዳረፉ፣ ከዛ እሄዳለሁ የሚባል ደግሞ በዛን ሰዓት አረብ ሀገር በጣም የሚወደድ ሰዓት ነው። መሄድ ከአረብ ሀገር የሆነ ብር ይዘሽ መምጣት የሆነ ህይወት ይቀየራል ተብሎ የሚታሰበው እዛን ጊዜ ነው። እና እሱ እንትን ማለት እዚህ መስራት እችላለሁ ብላ ያሰበችበት መንገድ እና አዲስ ነገር ለመድፈር እሷም የሞከረችበት መንገድ ሌላ ወዷለሁ። ሌላ አይተሽ ከሆነ መንገድ ላይ ስታልፍ ነው ያየችው ሱቁን፣ ጠየቀች። ከዛ ግን ይሄን ለምን አሰሪም የሚል ነው አይደለ ሰው የነገራት። ምንድነው እዚህ ጋር የማይባት አዲስ ነገር ለመማር ዝግጁ የሆነች ልጅ ነች። ለመማር፣ አዲስ ነገር ለማወቅ። በዛን ሰዓት ቡና መንገድ ላይ እንደሚፈላ ጠጥቼ አላቅም አለች። ስለዚህ ጠጥታ የማታቅ ልጅ መንገድ ላይ ልድፈር እሺ በቃ የነገሩኝ ነገር ልሞክር ብላ አዲስ ነገር ለመማር ያደረገችውን ነገር ወድጀዋለሁ።
ባለራዕይ መሆን አንዱ ከአንድ ስራ ፈጣሪ የሚጠበቅ ነው። የራሱ የሆነ ጥልቅ ስሜት ሊኖረው ይገባል። እድሎችን የሚያይና የሚጠቀም፣ ማየት ብቻ አይደለም፣ አይቶም የሚጠቀም፣ ሌላው ደግሞ የተሰሉ ስጋቶችን የሚወስድ፣ ለነገሮች ጭንቅላቱ ክፍት ሆኖ ነገሮችን ወደ ህይወቱ አምጥቶ በሚጠቅመው መልኩ ለሚተገብር፣ በጣም flexible ወይም ደግሞ አማርኛው ተለማጭ ነው የሚለው አይደለ? ተለማጭነት ከነገሮች ጋር አብሮ የሚሄድ ወይም ደግሞ የሚቀየር እንደየሁኔታው። አሁን ኮቪድን መውሰድ እንችላለን። በጣም ለብዙ ነጋዴዎች አስቸጋሪ የሆነ ነው አይደለ? ነገር ግን ምንድነው እንደየሁኔታው ስራ ፈጣሪዎች ምን ያደርጋሉ? ተስፋ ሳይቆርጡ በሁኔታዎቹ አንድ ላይ ከኮቪድ ጋር አብረው ተቀይረው ማስክ ማምረት የጀመሩ አሉ።
ሳኒታይዘር ምን ይላሉ መሰለሽ አንዳንድ ሰዎች እንደውም የተጠቃሚ ችግር ለነጋዴ ጥሩ አጋጣሚ ነው ነው የሚባለው። ችግር አጋጣሚ ነው ለነጋዴ ማለት ወይም ገንዘብ መስራት ለሚፈልግ ሰው እና ያንን ነገር ነው እኔም ጠቅላላ ዛሬ ከነበረን ቆይታ ያየሁት።
እሺ፣ እንግዲህ የዛሬው ቆይታችን ይሄን ይመስላል አይደለ? እንግዲህ ተመልካቾቻችን እነዚህ አሁን ያወጣናቸው የስራ ፈጣሪ ባህሪያት ብለን የምንላቸውን እናንተም በየቤታችሁ ሆናችሁ የትኞቹ የስራ ፈጣሪ ባህሪያት እኔ ጋ አሉ፣ የትኞቹ ደግሞ እኔ ጋ የሉም፣ የትኞቹ ላይ መስራት ይጠበቅብኛል የሚለውን በደንብ እንደምታዩ ተስፋ እናደርጋለን። መልካም ቆይታ እንደነበራችሁ ከኛ ጋር ተስፋ እያደረግን ጥሩ የመማማሪያ ጊዜ እንደነበራችሁ ተስፋ እናደርጋለን። እንግዲህ ሀሳብ አስተያየት ካላችሁ እዚህ screen ኑ ላይ በምታገኙት አድርሱን እያልን እንግዳ ሆነው ለጋበዙት ለሰብለና ለቤተልሔም ትልቅ ምስጋናችንን እያቀረብን፣ እንዲሁም ሆቴላቸውን በመፍቀድ ጥሩ ፕሮግራም እንድናዘጋጅ፣ ደስ የሚል አይደል፣ ዝም ያለ environment አይደለ፣ ከጥሩ መስተንግዶ ጋር ለተባበሩን ለአፍሮዳይት ኢንተርናሽናል ሆቴል ትልቅ ምስጋናችንን ልናቀርብ እንወዳለን። ሰላም ቆዩን።